እንደ ስማችን አለመገኘት እንደ ተጻፍነው አለመነበብም ከወቀሳ አያስመልጥም። እነዚህን አጣጥሞ መንግስትና የሲቪል ማህበራት ካልተናበቡ ዘርተን ሳንስም ተክለን ሳናጸድቅ ጀምረን እየተውን ሳንደርስም ሳንቀድምም በጋሜ መቅረት እጣችን እንዳይሆን ያሳስባል። የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። ተቋማቱ ለህዝብ የተቋቋሙና ተቆጣጣሪ ያላቸው በመሆኑ ግንኙነቱ የሶስትዮሽ ነው። ስለዚህም የህዝብ ድርሻ፣ የማህበራቱ ድርሻና የመንግስት ድርሻ ብለን ስንከፋፍለው ህዝባዊ ኃላፊነቱን በማስቀደም ነው። የሲቪል ማህበረሰብ ድርጅቶች በኢትዮጵያ እድሜያቸው ትንሽ አይደለም። ማህበራዊ መስተጋብርን መነሻ አድርገው የማህበረሰብ አገልግሎትን በፋይናንስና በመረዳዳት በመረጃ ቅብብልና መጠያየቅ የተጀመረው አገልግሎት በቀይ መስቀልና በስዊድኑ ህጻናት አድን Save the Children ተጠናክሯል። ከ1990 በኋላም በቁጥርም በአይነትም ብዙ የሆኑ የሲቪል ማህበራት ተመስርተዋል። እርግጥ ይህ ምስረታ አደጋን አስከትሏል ተብሎ መንግስታዊ ጥርጣሬ በተፈጠረ ጊዜ በኢህአዴግ የስልጣን ዘመንም ህልውናቸውን የሚያጠፋና የሚያናጋው ውሳኔዎች ተወስነውባቸዋል። የ2010 ለውጥን ተከትሎ አዋጅ 1113/2011 የ2001ዱን 621 የአዋጅ ቁጥር ተካ። ከዚያ በኋላ ከመንግስት ሳይነካኩ ፖለቲካዊ ማንነት ሳያሳዩና ህጋዊ ዓላማቸውን ሳይሰቱ እንዲሰሩ ተባለ። በዚህ ሁናቴ የቀጠለው ሂደት በዚህ ሳምንት እገዳ ከተጣለባቸው ድርጅቶች ጋር ሌላ መልክ ይዞ መጥቷል። በ2015 መጨረሻ አካባቢ የሲቪል ማህበረሰብ ድርጅቶች ባለስልጣን ከባለድርሻዎቹ ጋር ባለቀው በጀት ዓመትና በቀጣዩ የበጀት ዓመት እቅድን በተመለከተ ሲወያይ በሰጠው መረጃ መሰረት 54 የውጭ ሀገራት፣ 634 የሀገር በቀል በድምሩ 688 የሲቪል ማህበረሰብ ድርጅቶች እንዳሉ ተናግሮ ነበር። ይህ ቁጥር አሁን ላይ ጭማሪም ቅናሽም ሊኖረው ቢችልም በአማካይ የምንገምተው ቁጥሩም ግን የሚናቅ አይደለም። የኢትዮጵያ ሰዎች በፖለቲካውም በማህበራዊውም በኢኮኖሚውም ረገድ መንቃትና የመረጃ ባለቤት መሆንን መረጃውን በብልሃት እንዲጠቀሙበት በማድረግ ረገድና ማህበራቱ በዋናነት እንዲሰሩ በሚጠበቅበት የሰብአዊ መብት ጥበቃና አገልግሎት አንጻር ከተሻሻለው አዋጅ በኋላ ያሉ እንደመሆናቸው መጠን ህዝቡ ምን አግኝቼባቸዋለሁ ብሎ መጠየቅና መለካት ቢችል ህዝባዊ አገልግሎታቸው እምን ድረስ እንደነበር ወቅታዊ የኢትዮጵያ ቁመና ምስክር ነው። ማንቃትን አሳክተናል፣ ማህበረሰብን አበረታትተን ለአወንታዊ ለውጥም አነሳስተናል ወይ ብለው ማህበራቱ ራሳቸውን ሳይሆን ህዝቡን ቢጠይቁ በእርግጥ በስሙ የተቋቋሙለት ሰዎች ለስንቱ አወንታዊ መልስ እንደሚሰጡ መገመትም አያዳግትም። ለህዝብ በታሰቡት ልክ ለማገልገል የሚዳክሩ ያሉትን ያክል ቁጥራቸው የማይናቁቱ ህዝቡም እነርሱን እነርሱም ህዝቡን ሳያውቁት ያሉ መኖራቸውም አይካድም። እድሜያቸውን ከተሻሻለው አዋጅ 2011 ወዲህ እንኳ ብናሰላው በዚያ ጊዜ ውስጥ ስንት አይነት ጥቃትና ግፍ፣ በደልና ጥፋት ተፈጸመ? የሴቶች መደፈር፣ መታገትና መታፈን ተበረታታ? በምን ያህልስ ጨመረ? ማህበራዊ ህይወት፣ ግንኙነትና የሰውነት መብቶችስ በምን ያክል ደረጃ ተጨፈለቁ? በዚህ መሃል በመኖራችሁ እኔ ምን ተጠቀምኩ ለሚል የህዝብ ጥያቄ በቂ መልስ ስለመገኘቱ የሚጠራጠረው አህዱ በለጋሾች ሀሳብና ፍላጎት የተጠለፈ፣ ለድርጅቶቹ ባለቤቶች የበላዮችና ባልደረቦች ወፍራም ደመወዝ ለመክፈል የተዘጋጀ ከሚል ሐሜትና ጥርጣሬ የራቀ ህዝባዊ አመኔታ ከህዝብ እንደሚጠበቅና ማህበረሰቡም የመጠየቅ ልምምዱን እውን ማድረግ መኖራቸው በመኖሩ የሆኑትን የተቋማት አካሄድም በተገለጡ አይኖቹ የመፈተሽ ልምምድ ቢኖር ይላል። መግለጫ የሚሰጡበት ወቅት ካልደረሰ ከብዙሃን መገናኛ ከራስ ተነሳሽነትና እቅድ ለመነጨ ቆይታና ጥሪ ጊዜ የሌላቸው ፍላጎትም ያጡ የሲቪል ማህበረሰብ ተቋማት የመኖራቸውን ያክል ጥቂቶች ሁሌ በራቸውን የከፈቱ መኖራቸው አይካድም። በዚህኛው ምዕራፍ እነዚህ ማህበራቶች ወይም ድርጅቶች አሁን ላይ የተባለባቸውን ነገር ይከላከሉ ዘንድ የሚበጁትንና በአካሄዳቸውም ላይ ሊጠነቀቁ የሚገባቸውን ጉዳዮች ያነሳል። ለአደጋ መጋለጥ ብርቁ ያይደለው ዘርፉ በስራና የአገልግሎት ግንኙነት ጊዜ ሁሉ ግን በፖለቲካዊ ንጽህና ታጥቶባቸዋል፣ ብሔራዊ ጥቅም ይሉት ነገርም አልገባችሁም የሚል ውንጀላ ቢቀርብባቸውም እነርሱና አጋሮቻቸው ድፍን ነው፣ ግልጽ አይደለም ብለውታል። እንደዚህ አይነቱ ውንጀላ እሳት በሌለበት የታየ ጭስ ከሆነ በሚገባው አግባብ ራስን መከላከል፣ በእርግጥም ደግሞ አጠራጣሪ ሁኔታዎች ከነበሩ ራስን አጥርቶ መቆም የግድ ያስፈልጋል። ይህ መብራራትና በአስረጅ ምሳሌዎች መታጀብ የነበረበት እንደ ሕጉና ደንቡ ማስጠንቀቂያዎችና ንግግሮች እንደተደረጉ ከመንግስትና ተቋማቱ ባልተገለጹበት ሁናቴ የተወሰደው እርምጃ ግን አሁንም ያሳስባል።
እግዶቹ መጣላቸው የሚጥሉት ጥፋት የሚያስከትሉትም ጉዳት መጪ እንደሆነ ያስገምታል። ኢትዮጵያ በአሁኑ ጊዜ በጣም ጠንካራና ንቁ የሲቪል ማህበረሰብ ግልጋሎትን የምትፈልግበት መጠን ከመቼውም የባሰ ቢሆንም፣ በኢህአዴግ የስልጣን ዘመን ይሆን እንደነበረው ሁሉ ባልተብራሩና ግልጽነታቸው በማይታወቅ ሁናቴ በቃችሁ የሚባሉ ድርጅቶች መኖራቸው ስራ ላይ ባሉና ይህ እርምጃ ባልተወሰደባቸው ተቋማቶች ላይ ቀጣይ የስራ እንቅስቃሴያቸው የሚያሳድረው አሉታዊ ተጽዕኖ ከፍ ያለ ነው። ይሁንና ግን አሁንም እገዳው ማስጠንቀቂያንና አስተዳደራዊ እርምጃዎችን ዘሎ እግድ ጋር ቢደርስም እግዱ የመፍረስ ውጤትን ሳያስከትል በፊት በሕጉ አንቀጽ 79 ላይ የሰፈረውን የመሰማት መብት ተጠቅሞ ድርጅቶቹ የተከሰሱበትን መከላከያ እንዲያቀርቡበት የሚሰጠውን በቂ ጊዜ የማግኘት መብትንም በመጠቀም ነገሩን ሊያብራሩ ይገባቸዋል። የተለያዩ ጥናትና ምርምሮችን ለማግኘትና ህዝባዊ ስሜቶችን ለማሳወቅ በአንጻራዊነት ከነድክመቶቻቸው ጭምር የሚያደርጉት ጅምር እንቅስቃሴዎችን ማበረታታት የሚቻልባቸው አውዶች የጠበቡ ቢመስሉም እንኳ ከመሸሽና ከማምለጥ ይልቅ ነገሮችን በሚገባቸውና በተቀመጡላቸው የህግ አግባቦች ለማስተናገድ መሞከር የሚጠበቅ ኃላፊነት ነው። ከእርስ በርስ የማህበራቱ መደጋገፍም እንደዚሁ የሚያስፈልግ ወቅታዊ ሁኔታ። በወጡ ዘገባዎች ላይ አህዱ ባደረገው ማጣራት የሲቪል ማህበረሰብ ድርጅቶች የህግ ማኗል 6.8.1 መሰረት ሁለት የማስጠንቀቂያ ሂደቶችን እንዲሰጣቸው ቢያመላክቱምና እነርሱም ምክረ ሀሳብ አንደኛው፣ ጥብቅ ማስጠንቀቂያም ሁለተኛው ቢሆኑም እንዲህ ያለው ነገር ለድርጅቶቹ ስለመድረሱ ግን ያረጋገጠበት አግባብ የለም። እነርሱም ደረሰን አላሉም፣ መንግስትም እንዲህ ያለውን ሂደት አልፌያለሁ አላለም። ስለሆነም ኤጀንሲው ስራው በህግ አግባብ መሰራትን ለማረጋገጥ፣ ለመከታተልና ለመቆጣጠር የተሰጠውን ስልጣን ህዝብ፣ ለጋሾች ወይም የራሱን የመንግስት ተቋማት በሚሰጡት ጥቆማ መሰረት መመርመር መብትና ስልጣኑ ነው። ነገር ግን ከምርመራው በኋላ እርምጃ መውሰድ ስልጣኑ ቢሆንም ኃላፊነቱ የጋራ እንደመሆኑ መጠን ህጋዊ ሂደቶችንና ቅደም ተከተሎችን የማለፍ ተጠባቂነትም ግን ሊሻሩ አይገባቸውም። መንግስታዊ ኃላፊነት መናሩን በማስረዳትም እንደተፈጠራችሁበት ኢትዮጵያዊን የማገልገል ሀቀኛ ተሳትፎ ትገለጡ ዘንድ የሚመኘው አህዱ ሁሉም መሰረታችሁ ማህበረሰቡ መሆኑን አምናችሁ የሲቪል ማህበረሰብ ድርጅቶች የህግ ሂደትን ተከትላችሁ ህልውናችሁን ትንከባከቡ ዘንድ ግን ይመኝላችኋል። በመጨረሻም መንግስታዊ ድርሻ መከልከል፣ መዝጋት፣ ማገድ፣ ማፍረስና የመሳሰሉትን አሉታዊ ውጤታቸው ከፍ ያሉ ውሳኔዎችን መውሰድ ለመንግስት ለስሙም ለአገልግሎቱም ውድ ነው። መንግስታዊ ኃላፊነቶች ሁሌም ጥፋቶች ሳይባባሱ ማረም፣ ቢቻል ወደ ጥፋት እንዳይገባ አስቀድሞ መከላከል፣ ጥፋቶቹ ተከውነው ሲገኙም በዚህ ርዕስ ስር የወጡትንና የተጻፉትን ህጎች እንደሚገባቸው በአስተዳደራዊ እርምጃዎች እየቃኙ ለመሄድ መጣርና በዚህ መንገድ ማሳካት የመንግስት ስራዎቹና ኃላፊነቶቹ እርግጥም ናቸው። እንደዚህን አይነቶቹን አካሄዶች በሚገባው ልክ ሲፈጽምም 10 ከ10 የሚያሰጠው ይሆናል። ሁሌ ክልከላ፣ ሰርክ አይቻልም፣ ዘወትር አይሆንምና በመሳሰሉ አፍራሽ ትርጉማቸው ደማቅ በሆኑ መንገዶች ግን ስህተቶችን ለማረም መሞከር አክሳሪ ነው። የረባሽ ስም በመጻፍና በማባረር መፍትሄ ለማፈላለግ ከመሞከር ይልቅ ቁጭ ብሎ መወያየትና ይዳኘን ተብሎ በተጻፈው ሕግ መሰረት መራመዱ ያዋጣል። ተቋማቱ አደረጉ የተባሉትን ሁሉ ሲያደርጉ እንዲጠነቀቁም እንድንጠነቀቃቸውም ሳይነገረን በእነዚህ ተቋማት መጭበርበርና የመብት ጥሰት እንዳይደርስባችሁ እጠብቃችኋለሁ ብሎ በሕግ ማኗሉ አምስተኛ የአዋጅ ክፍል መሰረት ራሳችንን እንጠብቅ ዘንድ እንኳ ሳይነገረን ድንገት ከመጨረሻ ጥቂት የቀረውን የውሳኔ ሀሳብ ይዞ መከሰትና ለእርምጃው በድርጅቶቹ ማሳበብ ጥርት ያለ ትርጉም የለውም። በተገቢው መልኩ ከስር ከስር እየተከታተሉ ለቁም ነገር ከማብቃት ይልቅ ጥፋቶች ተባብሰውና ተቀጣጥለው የሚያስከለክሉበት ደረጃ ላይ እስኪደርሱ አድፍጦ ጠብቆ ያንን እርምጃ መውሰድም ይህ ነው የሚባልና አወንታዊ ውጤት የሚያስከትል መንግስታዊ ድርሻም አይመስልም። ድንገተኛ የማገድ እርምጃዎችን ይዞ መከሰት ለዓለም አቀፋዊ ጫና ራስን ማመቻቸትና ማጋለጥም ጭምር ይሆናል። ስለ ምርመራ መደረጉ፣ ምርመራው ስለተደረገበት አግባብና ዘዴ፣ ስለ ምርመራውም ውጤት ሳንሰማ እንደ ድርጅቶቹም አባባል እነርሱም ሳይሳተፉበት ስለዚህ ምርመራ መደረግና ትክክለኝነት እንዴት መተማመን ላይ ሊደረስ ይቻላል ብሎ አለመጠየቅም አይቻልም። ስለሆነም በእነዚህ ድርጅቶች ላይም ሆነ በሌሎች ላይ የአሰራርና የአካሄድ ውስንነት ይሁን ችግር፣ ጥፋት ይሁን ስህተት ሲገኝ ማረምና ማስተካከል ለሚቻልባቸው የህግ አካሄዶችና ጊዜያቶች ቅድሚያ የመስጠት ልምምድ ቢኖርም ይበጃል። እንደ ኢትዮጵያ ባሉ ሀገራት ድርጅት ማቋቋም ያለው ክብደትና ድርጅቱ ሲታገድ ወይም ሲዘጋ ወይም ከስራ ውጭ ሲደረግ በትንሹ እንኳ ስራ አጥቶ ከሚበተነው እያንዳንዱ ግለሰብ ስር የሚከሰተው ማህበራዊ ቀውስ የሚናቅ አይደለም። ስለሆነም መሰል ውሳኔዎች የተጠኑና ግልጽ መሆናቸው መንግስታዊ ተጠያቂነትንም አስቀርቶ እንደ ኃላፊነት የሚሰማው አካል ሁኔታዎችን ለማስተናገድ መጣር የተሻለ መሆኑን የሚያስበው አሃዱ የሲቪል ማህበረሰብ ድርጅቶች በሚገባቸው አቅም ይሰሩ ዘንድ ክትትልና ድጋፉ አብሮ ቆሞ ህዝባዊ ተጠቃሚነትን እውን እንዲሆን ማድረግ ይቻል ዘንድም ከልቡ ይጠይቃል። እንደ ስማችን አለመገኘትም እንደ ተጻፍነው አለመነበብም ከወቀሳ አያስጥለንም። እነዚህን አጣጥሞ መንግስትና የሲቪል ማህበራቱ ካልተናበቡ ዘርተን ሳናርም፣ ተክለን ሳናጸድቅ፣ ጀምረን እየተውን ሳንደርስም ሳንቀድምም በጋሜ መቅረት እጣችን እንዳይሆን ያስፈራል። ይህ የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።